ሰላም ተመልካቾች፣ እንዴት ናችሁ? ከሀገር ውስጥና ከዓለም አቀፍ የቢዝነስ ጉዳዮች ውስጥ መራርጠን ወደ እናንተ የምናደርሰው ሸማች ዜናችን ጀምሯል። ዜናዎቹን ወደ እናንተ በማቅረብ ደግሞ ትዝታ ደሳለኝ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ቀዳሚ ወደምናደርገው ጉዳያችን ስናልፍ የማክሮ ኢኮኖሚ ማሻሻያውን ተከትሎ ያለአግባብ በምርቶች ላይ ዋጋ የጨመሩና ያከማቹ እንዲሁም ንግድ ፍቃድ ሳይኖራቸው ሲሰሩ የተገኙ ከ13,000 በላይ የንግድ ተቋማት ላይ አስተዳደራዊ እርምጃ መውሰዱን የኦሮሚያ ክልል ንግድ ቢሮ አስታወቀ። የኦሮሚያ ንግድ ቢሮ ምክትል ኃላፊ አቶ ተስፋዬ ገሾ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መግባቷን ተከትሎ በክልሉ ጤናማ የንግድ ስርዓት እንዳይኖር ያለ አግባብ በምርቶች ላይ ዋጋ በጨመሩ 13,336 እንዲሁም ምርት ባከማቹ 626 የንግድ ተቋማት ላይ እርምጃ መወሰዱን ጠቅሰው ከእነዚህም ውስጥ 12,281 የሚሆኑት በተለያየ ደረጃ ባለው ማስጠንቀቂያ ማስተካከያ አድርገው ወደ ስራ መመለሳቸውንና ቀሪዎቹ የንግድ ተቋማት ደግሞ እርምጃውን ተከትሎ ማስተካከያ ለመውሰድ በሂደት ላይ መሆናቸውን ጠቁመዋል። ከማክሮ ኢኮኖሚ ማሻሻያ በኋላ በህገወጥ ንግድ ላይ የተሰማሩ ነጋዴዎች ላይ በተወሰደ እርምጃ ከ19 ሚሊዮን ብር በላይ ለመንግስት ገቢ መደረጉ ተመላክቷል። ከህገወጥ ነጋዴዎች ጋር በመተባበር በህገወጥ ተግባር ውስጥ ተሳትፈው በተገኙ 44 ሰራተኞች ላይም የተለያዩ እርምጃዎች መወሰዱን አክለው ያነሱት የስራ ኃላፊው ህብረተሰቡም የተለያዩ ህገወጥ ተግባራትን ሲመለከት በ6077 ነጻ የስልክ መስመር መረጃ ማድረስ እንደሚችል ጥሪ አቅርበዋል። የሸማች ህብረት ስራ ማህበራትን በፋይናንስ በማጠናከርና የገበያ ማዕከላትን በማስፋፋት የገበያ ዋጋን ለማረጋጋት እየተሰራ መሆኑን የጎንደር ከተማ አስተዳደር ንግድና ገበያ ልማት መምሪያ አስታወቀ። የመምሪያው ኃላፊ አቶ ቴዎድሮስ ጸጋይ እንደተናገሩት በአዲሱ በጀት ዓመት ሸማች ህብረት ስራ ማህበራት በተመጣጣኝ ዋጋ የኢንዱስትሪና የግብርና ምርቶችን ለህብረተሰቡ እንዲያቀርቡ 30 ሚሊዮን ብር የመንቀሳቀሻ ብድር መመቻቸቱን ገልጸው በከተማው የሐሙስ ገበያን ለማጠናከርም የገበያ ማዕከላትን ወደ 3 ለማሳደግ በ50 ሚሊዮን ብር ወጪ ተጨማሪ ማዕከላት ግንባታ እየተከናወኑ መሆኑን ተናግረዋል። የማክሮ ኢኮኖሚ ማሻሻያን ተከትሎ በከተማው አላግባብ የዋጋ ጭማሪ ባደረጉ 1200 የንግድ ተቋማት ላይ የማሸግ፣ የማስጠንቀቂያና ንግድ ፍቃድ የመሰረዝ አስተዳደራዊ እርምጃ መወሰዱን ያነሱት የስራ ኃላፊው በህጋዊ ነጋዴዎች የንግድ እንቅስቃሴ ላይም ያልተገባ ጫና እየፈጠረ ያለውን የጎዳና ላይ ህገወጥ የንግድ እንቅስቃሴ ለመቆጣጠርም አሁን ያሉትን የከተማዋን ህጋዊ ነጋዴዎች ቁጥር ከ13,000 ወደ 20,000 ለማሳደግ ጥረት እየተደረገ መሆኑን አመልክተዋል። የቻይና ተሽከርካሪ አምራች ኩባንያ ጃክ ሞተርስ በቅርቡ በኢትዮጵያ ኤሌክትሪክ ተሽከርካሪ በመገጣጠም ስራ ለመጀመር የሚያስችለውን ውሳኔ ማስተላለፉን አስታወቀ። የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ በኢትዮጵያ ኤሌክትሪክ ተሽከርካሪ በማምረትና በመገጣጠም ዘርፍ ላይ የተሰማሩ ዓለም አቀፍ ተቋማት ምቹ የፖሊሲና የገበያ ሁኔታ መመቻቸቱን ገልጸው በተጨማሪም ተቋማቱ የኤሌክትሪክ ተሽከርካሪ ቻርጅ ማድረጊያን ኢትዮጵያ ውስጥ በስፋት ማምረት የሚችሉበትን ምቹ ሁኔታ ስለመኖሩ ተናግረዋል። የጃክ ሞተርስ ኩባንያ በበኩሉ ኢትዮጵያ ውስጥ በኤሌክትሪክ ተሽከርካሪ መገጣጠም ዘርፍ መዋለ ነዋይ ለማፍሰስ መወሰኑንና በቅርቡም የኤሌክትሪክ ተሽከርካሪ መገጣጠም ስራ እንደሚጀምር ማስታወቁን ከትራንስፖርትና ሎጂስቲክስ ሚኒስቴር ያገኘነው መረጃ ያመለክታል። ከውጭ የአውሮፓ ህብረት በቻይና በሚገጣጠሙ የቴስላ ኩባንያ ተሽከርካሪዎች ላይ የታሪፍ ቅናሽ ማድረጉን አስታውቋል። ህብረቱ በቻይና በሚገጣጠሙና ከአሜሪካ የቴስላ ኩባንያ ጋር በጥምረት የሚያመርቷቸው ኤሌክትሪክ ተሽከርካሪዎች ላይ ጥሎት የነበረውን የቀረጥ ጭማሪ ነው የቀነሰው። በቻይና ተመርተው ወደ አውሮፓ ገበያ በሚገቡ የቴስላ ተሽከርካሪዎች ላይ እስከ 20.8% ተጥሎባቸው የቆየው ታሪፍ አሁን ላይ ወደ 9% ዝቅ እንዲደረግ መደረጉን አልጀዚራ አስነብቧል። ተመልካቾች፣ ሸማች ዜናችን የተከታተላችሁትን ይመስል ነበር። ትዝታ ደሳለኝ መረጃዎችን ወደ እናንተ ሳቀርብ ቆየው። ከቀሪ የዓለም ሸማች መሰናዶች ጋር መልካም ቆይታ።